እስቲ አንድ የማናግርሽ ነገር አለ። ቁጭ በይ። አለም፣ ቆይ እኔና አንቺ በዚህ ጉዳይ ስንቴ እንጣላ?
በጣም ይቅርታ አለቃ፣ ድጋሚ አይለመደኝም።
ቆይ ግን አንቺ ቤቴ ውስጥ ከሚመጡ ወንዶችና customer ኦች ጋር እንዲሁም ከቀይ ጋር ምንድን ነው ችግርሽ? እንዴ ይሄ እኮ እንደ አዲስ አበባ አይደለም።
ኧረ እኔ ምንም ችግር የለብኝም አለቃ።
ኧረ እባክሽ ችግር የለብሽም። ትሰሚኛለሽ አለም፣ ይሄን ቤት እኮ የከፈትኩት አትርፌ ህይወቴን አስተካክዬ ለመኖር ነው።
እሱ በደንብ ይገባኛል አለቃ፣ ግን በጣም ይቅርታ ድጋሚ ቃል ሰብርም።
ትሰሚያለሽ? ከዚህ በኋላ እንደፈለግሽ አድርጊ። ጦሱ ግን ለራስሽ ነው የሚተርፍሽ።
አልገባኝም።
ከዚህ በኋላ እቃ ከሰበርሽ ራስሽ ትከፍሊዋለሽ። አሁንስ ግልጽ ሆነልሽ?
ኧረ እኔ ሆን ብዬ እኮ አይደለም፣ ብርጭቆን እኮ የሰበርኩት አውቄ አይደለም።
በቃ ተናገርኩ። አውቀሽም ስበሪው ሳታውቂም ስበሪው እሱ የራስሽ ጉዳይ ነው። አንቺ እየተንከረፈፍሽ ቀይን ትጨርሻለሽና እኔ ማርታ መጎዳት አለብኝ?
ግን እኮ
አይ እንግዲህ አይ የምትይ ከሆነ ያው በሩ ክፍት ነው፣ ውልቅ ማለት ትችያለሽ። ምንድን ነው የምትንተባተቢው?
እሺ ቢያንስ ከሚቀጥለው ደሞዜ ላይ ይቀንስ። በአሁኑ ግዴታ ለቤተሰቤ መላክ አለብኝ።
ውይ በጣም አዝናለሁ የኔ ሆድ። የዓለም ቤተሰቦች በዚህ ወር ተቸግረውና ወሩን ሙሉ ምግብ አትብይ አይለኝም እኮ የኔ ቆንጆ።
አረ ቤተሰቦቼ ችግር ላይ ናቸው። በዛ ላይ ደግሞ የኔ ትንሽ ብር ይሄን ቤት አያከስር።
እሰይ ደግሞ ብለሽ ብለሽ ምን መወሰን እንዳለብኝ ልታስተምሪ ፈለግሽ?
እኔ እኮ እንደዛ ማለት አይደለም።
አሁን ካጠገቤ ዞር በይ። ማነሽ? ጽዮን ነይ።
አቤት እመቤት።
ቅድም አንድ ሰውዬ 2500 ብር ሰጠሽ አይደል?
ኧረ እንደሱ አይሞላም።
እና ስንት ነው የሰጠሽ?
2000 ብር ነው የሰጠኝ።
በይ 1000 ብሩን አምጪ።
ሰውዬው እኮ tip ነው የሰጠኝ።
ኧረ እባክሽ በየትኛው ሀገር ነው እባክሽ የ70 ብር ማኪያቶ ጠጥቶ 2000 ብር የሚሰጠው?
እንዴ በመስተንግዶ ከተደሰተስ?
በየትኛው መስተንግዶሽ እባክሽ? ለሻይ አቀራረብሽ ነው ወይስ ደግሞ ከዚህ ከስራ ስትወጪ ጠብቆ ለምትሰጪው አገልግሎት ነው?
ኧረ አለቃ።
በይ በይ በይ፣ አሁን ግማሹን ብር አምጪ። የእኔ ቤት ባይኖርና ባልቀጥርሽ ኖሮ ዛሬ ይሄን ሰውዬ አታገኙም ነበር።
ምሳ አላበዛችሁም እንዴ? ሁሌ ለእሷ መቀለብ እንዴ?
200 ይጎላል።
ያው።
ሰሚያለሽ? እንኳን ይችን አይደለም ካለ ሰፈሯ የመጣች ዝንብ ጠንቅቄ የማውቅ ሴት ነኝ። እሺ ሂጂ በይ አሁን ወደ ስራሽ።
አሁንስ የስራ እንዴት ምርር እንዳለ መረረኝ እኮ። አንቺ አለም።
ኡፍ ምንድን ነው አስደነገጥሽኝ እኮ።
እሰይ እንዲህ ነው ከሰሩ አይቀር ጭራሽ አስደነገጥሽኝ።
አዎ የምሬ ነው አስደነገጥሽኝ።
ኧረ አረጋጊው በእናትሽ እንዴ! ለጊዜው የቦስ ቁጣ ይበቃኛል። ደግሞ ትቆጣለች እንዴ?
ኡፍ አይ አልተቆጣውም። ሀሳብ ላይ ስለነበርኩኝ አልሰማሁሽም ነበር።
እኔማ ይሄ ስራ መረረኝ ብዬ ሮሮዬ ላሰማ ስል አንቺማ ጭራሽ በሀሳብ ጭልጥ ብለሻል።
ምን ባክሽ በዚህ ወር ለቤተሰቦቼ ደሞዜን እልካለሁ ብዬ ተናግሬ አሁን ምን እንደምላቸው ግራ ገባኝ።
አይዞሽ አትጨነቂ፣ ከልኩ አያልፍ።
ግዴታ ለቤተሰቦቼ ገንዘቡን መላክ አለብኝ።
እንግዲህ ግዴታ ከሆነ የሚሰጥሽን tip መቀበል ነው።
ውይ እኔ አልቀበልም፣ tip ኤን ውሰዱልኝ አይደል የምለው። እስቲ customer ይምጣና ይስጠኝና አልቀበልም ልበል።
እኔ ግን አልፈልግም ብለሽ ሁሌ ስትመልሺ ነው ማይሽ።
አንቺ ልጅ የምታወሩ ይታወቅሻል። እኔ ደግሞ ከመቼ ጀምሮ ነው tip አልፈልግም ብዬ የምመልሰው?
እያወራሽ ያለሽው ጠብ እርግፍ ብለሽ አስተናግደሽ 10 ብር ትቶልሽ ለሚሄድ ሰው ነው። 10 ብር tip መሆኑ ነው።
እና ከእሱ ሌላ ደግሞ tip አለ እንዴ?
አየሽ አይደል? አንቺን እኮ ያምሻል ስል በምክንያት ነው።
ኧረ እኔ እግዚአብሔር ይመስገን እኔ ደህና ነኝ፣ አያመኝም።
ለማንኛውም ከደሞዜ የተቆረጠ ብለሽ አትዘኝ። ቀልጠፍጠፍ ብለሽ በአንድ ሰው tip የምትዘጊው ነው።
አይ አይ እኔ እንደዚህ አይነት ገንዘብ አልፈልግም። እንዴ ህሊና የሚባል ነገር አለ እኮ።
አሀ እኛ የምንሰራው ህሊና ስለሌለን ነው አይደል?
አይ እኔ እንደሱ አልወጣኝም። አሁን customer መጥቷል። ስራ ልስራ።
ዛሬ በጣም አሪፍ ሰርተናል። ደስ አይልም?
አዎ ዛሬ ብዙ ሰው ነበረ። እኔ ራሴ ቆሜ ሳስተናግድ እግሬ ራሱ እንዴት እንዳበጠ።
አይዞሽ፣ ማታ ስትገቢ በሞቀ ውሃ ታጠቢ።
እሺ boss።
Boss፣ ዛሬ ጥሩ ገንዘብ ስለሰራን በጣም ደስ ብሎኛል።
ጥሩ ገንዘብ ስለሰራን ደስ ብሎኛል።
ምነው boss፣ የማይሆን ነገር ተናገርኩኝ እንዴ?
ለመሆኑ ዛሬ ስንት ብር ሰራሽ?
80 90 ብር።
አንቺስ ጽዮን ስንት ብር ሰራሽ?
እረ ዛሬ አየር የለም። 1800 ብር እንኳን አልሰራው።
አለም አየሽ አይደል ልዩነት? ይሄ ጊዜሽ ያልፋል፣ ተጠቀሚበት። ይሄ ካፌ የኔ ነው። እዚህ እስካላችሁ ድረስ የኔ ምናምን ውሸት ነው፣ አይሰራም። ይሄ የኔ ነው። ከዚህ እስከምትወጡ ድረስ ብቻ ነው የእናንተ የሚሆነው።
ይገባታል ብለሽ ነው boss?
ባይገባትም እንንገራት ብዬ እኮ ነው።
እሱ ጥሩ ሀሳብ ነው። አሁን ደክሞኛል፣ እንውጣ።
ጥሩ እሺ። ነገ ግን በጠዋት እሺ።
እሺ boss፣ በጠዋት እንመጣለን።
ደህና ደሪ boss። በጊዜ መውጣት ነበረብኝ። በእናትሽ።
ደግሞ ምን ሆንሽ? ችግር አያጣሽም መቼም።
ትንሽ ከመሸ የታክሲ ይጨምራል።
ቆይ ስንት ቢጨምር ነው በእናትሽ እንደዚህ የተናደድሽው?
10 የነበረው 20 25 ብርም ያደርጉታል። ደግሞ ማታ ማታ ትራፊክ ስለሌለ እንደፈለጉ ነው ዋጋውን የሚጨማምሩት ብታይ።
ለማንኛውም እናንተ ሰፈር ቀጠሮ ስላለኝ አብረን እንሄዳለን።
በእውነት ደስ ሲል። ነይ በቃ ቶሎ እንሂድ፣ ሰልፉ ሳይበዛብን።
ሰልፍ? የምን ሰልፍ?
የታክሲ ነው። ደግሞ ታክሲ ካጣን በባስ እንሄዳለን። እሺ።
አንቺ በጣም ቀልደኛ ነሽ። እኔ ጽዮን ነኝ በባስ በታክሲ ምናምን ተሰልፌ የምሄደው?
እንዴ እና በምንሽ ነው የምትሄጂው?
ራይድ እንጠራና በራይድ እንሄዳለን።
ራይድ?
ምን ነው የኔ ቆንጆ ችግር አለ እንዴ?
አይ የለውም፣ ግን እንዴ።
ለማንኛውም አሁን ልጥራውና እዚህ መጥቶ ይወሰደን።
ራይድ።
እሺ እንዳልኩ አድርግ፣ ግን ምንም አይነት ስህተት አልፈልግም። እሺ ቻው። ምንድነው እዚህ ቤት የሚታዘዝ የለም እንዴ?
ይቅርታ የኔ ጌታ፣ ስልክ እያወራ ስለነበር ነው ዝም ያልኩ።
ትሽ ስራችሁን በአግባቡ እንደ መስራት ያልሆነ ምክንያት እየፈጠራችሁ ሰበብ ታበዛላችሁ።
ነገርኩ እኮ ስልክ እያወራ ስለነበር ነው መጥቼ ያልታዘዝኩ።
ስልክ ባውራስ አንቺ ምን አገባሽ? መጥተሽ አታዝዥም?
ምናልባት የግል ጉዳይ የምታወራ ከሆነ በነፃነት እንድታወራ ብዬ እኮ ነው ያልመጣሁት።
ወገኛ ወግ ወጉንማ ይዘሽዋል። አሁን ቀዝቀዝ ያለ ቢራ ይዘሽ ነይ።
የት ቆይተሽ ነው እስካሁን?
ይቅርታ ስለዘገየሁ ይኸው አመጣሁ።
ነይ እንጂ ክፈቺው።
አንቺ ምን እያለሽ ነው ይሄን ያህል የቆየሽው?
ምን አባቱ ይለኛል። ለምን ዘገየሽ ብሎ እንዳደረ ወተት ይበጣጠስብኛል።
ምን ምን? አንቺ ማንን እያስተናገድሽ እንደሆን ግን ታውቆሻል ለመሆኑ?
ማንም ይሁን እኔ አያገባኝም። እኔ ስራዬን እየሰራው ነው።
ስራዬን እየሰራው ነው። አንቺ ጅል! ሰውየው እኮ ብሩ የሚያስቀምጥበት ያጣ የናጠጠ ሀብታም ነው።
የሆነ እንደሆነስ እሱ ገንዘብ ስላለው ብቻ እኔ ላይ መጮህ ይችላል ያለው ማን ነው?
ትሰሚኛለሽ? አንቺ ልጅ ትዕግስቴን አታስጨርሽው። ሰውዬው የሚጠይቅሽን ነገር በሙሉ አድርጊለት።
እሱማ ስራዬ ነው። ለዛ ነው በባዶ ሜዳ አፉን ሲከፍት ዝም ያልኩት።
በይ አሁን ሂጂ ውሰጂና ክፈችለት። እንደው የዚች ልጅ ነገር ምንም አያምረኝም። ቆይ ምን ይጨመር በሚል ሰበብ ሄጄ ሰውየውን ተዋውቀዋለሁ።
አንድ ጠብታ ቢራ ጠረጴዛው ይንካና በብርሃን ፍጥነት አጠገቡ ነኝ።
የሚያስፈልግ ነገር አለ?
አዎ አለ።
እሺ፣ ምን ላምጣ? ምን ይጨምር?
ሲታይ ጥሩ ዕቃ ያለሽ ይመስላል። እንዴት ነው ለተወሰነ ጊዜ ይከራያል?
አልገባኝም። ስለምን እቃ ስለምን ኪራይ ነው የምታወራው?
አረ ኩራት፣ በእውነት ተመቸሽኝ። ለማንኛውም መግደርደሩ ይቅርና እንደራደር። ስንት ይባላል? ስንት ይሸጣል?
እንዴ እንዴት ነህ?
እንዴት ነሽ እመቤት?
አለን አለን፣ እግዚአብሔር ይመስገን። ምን ጎደለ? ምን ይጨመር?
አይ ምንም አያስፈልግም፣ ሁሉም ነገር ቀርቧል።
እንዴት ነው ወደድከው እቃውን?
አንቺ ነሽ የካፌው ባለቤት?
አዎ እኔ ነኝ።
በእውነት በጣም ጥሩ ቡናና ጥሩ ዕቃ ነው የምትይዥው። በተለይ በዚህ ሰዓት እንዲህ አይነት ጥሩ ጥሬ ዕቃ አይገኝም።
አረ እንዳውም ዞር ዞር እያልክ ብታይ በጣም ጥሩ ጥሩ እቃዎች አሉን።
እኔ እዚህ ያለው ተመችቶኛል። እና ስንት ነው?
ስለምን እያወራችሁ እንደሆነ ግን አልገባኝም።
የቤት ልጅ ነገር ነች።
ይሄማ አለም ነው በይኛ። እና ታዲያ ስንት ይባላል?
ለማድረግ እየሞከርክ ነው። የሰው ልክ ማታውቅ።
ወይኔ ጌታዬ ሆይ በስመ አብ ወወልድ ወመንፈስ ቁጭ በል የኔ ጌታ። ይቅርታ ይቅርታ የኔ ጌታ ይቅርታ። አንድ ጊዜ ተቀመጥ እባክህ። እንዴ አንቺ መልካም ጥሩ እያደረግሽ ነው። መልካም እሺ፣ እኔና አንቺ እንነጋገራለን። እኔና አንቺ ነን የምንነጋገረው። ወይኔ አምላኬ ሆይ በእናትህ በጣም ይቅርታ፣ በጣም ይቅርታ።
አንቺ ከካምድሃ እንዴት አባሽ ብትደፍሪ ነው እኔ ላይ ውሃ የምትደፊው?
ደፋሩም አንተ ነህ። አሁን ሌላ ነገር ሳይከተል በፊት ከዚህ ቤት ውጣልኝ፣ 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 ውጣልኝ። ምን አይነት የሰው
አንቺ አንቺ ልቀቂ! ከዚህ ጨምላቃ ምን ስለሆንሽ ነው አንቺ ከእኔ ቤት የምታስወጪው? ማነሽ አንቺ? ወጪ ከዚህ ቤት ሂጂ፣ ወጪ ከዚህ ቤት።
ምን ስለምን እያወራሽ ነው? ቆይ
ወይኔ ማርታ፣ ወይኔ ማርታ፣ አንቺ ስለምን እያወራሽ ነው? አሁኑኑ ቤቴን ለቀሽ ውጪ! አሁኑኑ።
ቆይ ይህቺ ጋጦት ከየት ነው ያመጣሻት?
ያለ ጋጦጡም አንተ ነሽ። እጅ ላይ ያለውን ቀለበት እንኳን ለመደበቅ ሳትሞክር ሴት ላይ ፊት የምትል ጋጦጥ ባለጌ ወራዳ ነሽ።
ወይኔ ማርታ፣ አንቺ እንዴት ነው እንደዚህ የጠገብሽው? እባክሽ አሁኑኑ ከቤቴ ለቀሽ ውጪ! አሁኑኑ።
ወይኔ ሮቤል፣ እዚህ ቤት ባለጌ ብቻ ነው እንዴ ሰበሰብሽብን?
በጣም ይቅርታ የኔ ጌታ ስለተፈጠረው ስህተት ሁለተኛ ድጋሚ አይለመደንም።
ድጋሚ አይፈጠርም። አንዲት ተራ አስተናጋጅ ከ customer በላይ ሆና እሷ እኔ ላይ ይህን ታደርጋለች።
እባክህ እኔ እኮ እንደሱ ማለት ፈልጌ አይደለም። እንደሱ እኮ ማለት ያልነበረም።
እንገናኛለን፣ እንገናኝ። በዚያ እንገናኝ።
እንደሱ እኮ ማለት ያልነበረም።
አልሽ እንጂ አልሽ እኮ። ከዚህ በላይ ምን ልትይኝ ትፈለግሽ?
ዛሬውኑ ነው ከስራ ማባረራት። አሁን አሁን ነው ማባረራት።
እሱ የራሳችሁ ጉዳይ። አንቺ ግን እንገናኛለን። ወንድ አለ
አንቺ እኔና አንቺ ግን ያምሻል ያምሻል። ንገሪኛ። እንጀራዬ እኮ ነው፣ ጉሮሮዬ እኮ ነው። ምንድን ነው የማደርግሽ? እሺ አሁን አንቺ እኮ ልመሺ ነው ነበር እንደው።
Boss፣ እኔ አንቺን ደንበኞች መናገር ፈልጌ አይደለም፣ ግን በቃ የሰውዬው ሁኔታ ከአቅሜ በላይ ሆነብኝ። ምን ላድርግ? እባክሽን boss ይቅርታ አድርግልኝ።
በጣም ይቅርታ። ያንቺ ይቅርታ ለእኔ ምን ይጠቅመኛል? ስታስቢው የሚጠቅመኝ ነገር አለ?
በእርግጥ ልክ ነሽ፣ ግን ደግሞ
ግን ምናምን ብሎ ነገር የለም። እድሜ ላንቺ። ይኸው ከስሬ ቤቴ ሊዘጋ ይችላል።
እንዴ አንድ ባለጌ ስለተሳደብኩ እኔ አንቺ ቤት የሚዘጋው?
ቆይ አንቺ ግን እንዲህ ከመቼ ጀምሮ እንደዚህ ፈጣጣ የሆንሽው? ማነኝ ብለሽ ነው የምታስቢው?
እንዴ እኔ ማንም ነኝ ብዬ አላስብም፣ ግን ደግሞ ማንም ሰው መብቴን እንዲጋፋብኝ አልፈልግም። ይሄ ደግሞ የኔ ተፈጥሮ ነው።
ኧረ ይሄ አንቺ ተፈጥሮ ነው። ተፈጥሮሽን እዛ አቅፈሽው ተኝ። ድጋሚ ግን እዚህ ግቢ እንዳላይሽ።
እንዴ እሺ ደሞዜስ?
ደሞዜስ ደሞዜ ብለሽ ስጠይቂ ትንሽ አታፍሪም? የማናት ደፋር በእግዚአብሔር። አሁን ሌላ ነገር ሳይከተልሽ ከዚህ ቤት ውልቅ ብለሽ ውጪ፣ ውጪ ከዓይኔ ስር ቶሎ በይ ሽርጤን አስቀምጭና ውጪ። እንዴ።
ታደርጊያለሽ?
ቆይ እናንተ ሰዎች እኔን ለመረዳት ለምን አትሞክሩም? ምንም ሳልደርስበት እኮ ነው መቀመጫዬን የመታኝ እና ዝም ማለት ነበረብኝ።
ሰውየው ግን ማን እንደሆነ አውቀሽዋል?
እኔ ማንም ይሁን አይመለከተኝም። እኔን ግን መንካት አይችልም።
ለነገሩ ልክ ነሽ። አንዳንድ ሰው ብር ነው እንጂ እውቀት የለውም።
እሱን እኮ ነው የምልሽ።
አይደል? ለነገሩ አንቺ 24 ሰዓት ሙሉ የአማርኛ ፊልም ላይ ተጥደሽ ትውያለሽና አማርኛውን ሽምድድ አድርገሽዋል። ከአንቺ ጋር ነገሩ ማን ይከራከራል? የራስሽ ጉዳይ ነው።
እንደፈለግሽ። እኔ ከአንቺ ጋር ምን አከራከረኝ እናቴ።
የራስሽ ጉዳይ።
ወይኔ ጽዬ፣ ደህና ነሽ ጽዬ?
አለሁልሽ።
አለን አለን፣ እግዚአብሔር ይመስገን ደህና ነኝ።
አለን። ስራ እንዴት ነው አገኘሽ?
አይ ጽዬ፣ እንዲህ በአንዴ ስራ ይገኛል እንዴ? ኧረ አላገኘውም።
እና አሁንም ቤት ቁጭ ብለሻል?
አዎ በእናትሽ ቤት ተቀምጫለሁ። ይኸው ከዛሬ ነገ ቤት ኪራይ ደረሰ አልደረሰ እያልኩ እየተሰቀቅኩኝ ይኸው ቁጭ ብያለሁ።
ቆይ እስኪ አንድ ስራ የሚያገናኝ ጎበዝ ደላላ አለ፣ እሱን አገናኝሻለሁ።
እሺ በጣም ደስ ይለኛል።
እና አሁን ወዴት ነሽ ታዲያ?
የትም እዚሁ ነኝ እባክሽ። የት እሄዳለሁ? አንቺን ላገኝሽ ነው የመጣሁት።
ምን ነው በሰላም ነው?
አዎ ጽዬ በሰላም ነው። እዛ ልብስ መቀየሪያ ውስጥ በጣም ብዙ ልብስ ስላስቀመጥኩኝ እሱ እንድታቀብኝ ነበር።
እሺ አመጣልሻለሁ፣ ግን ለምን ራስሽ መተሽ አትወስጂም?
አንቺ ደግሞ ከሌዲ ቦስ ጋር እንዴት እንደተለያየን እያወቅሽ።
ቢሆንም መተሽ መውሰድ ትችይ ነበር።
አይ መውሰዱ እንኳን ይቅርብኝ፣ ባይሆን አንቺ ይዘሽልኝ ነይ።
እሺ በቃ አመጣልሻለሁ።
እሺ ጽዬ በጣም ነው የማመሰግነው። እሺ ደግሞ ትናፍቂኛለሽ። እሺ በቃ ቻው።
እሺ።
Hello boss።
እንዴት ነሽ አለም?
አለሁ እግዚአብሔር ይመስገን። አንቺ እንዴት ነሽ?
ይመስገን ደህና ነኝ። ምን ሆናለሁ ብለሽ ነው? የት ሆነሽ ነው ግን?
ሰፈር አካባቢ ነኝ።
እስኪ ሲመችሽ ብቅ በይና ካፌ እናውራ።
እሺ እመጣለሁ።
ቆይ እሷ ማን አባቷ ስለሆነች ነው እኔን ሮቤልን ረግጣ የምትሄደው? እንኳን እሷ አይደለች ማንም ሴት አድርጎ አያውቅም።
አለመግባባት ተፈጥሮ ነው።
ለማስተባበል አትሞክሪ። ልጅቷ ጥጋበኛ እንደሆነች በደንብ ታስታውቃለች።
እንዴ ጥጋቧ እንዲበርድላትማ ደሞዟን ከልክዬ አባረርኳት።
በቂ አይደለም።
በቂ አይደለም ስትል እንዴ ያንተን ክብር ለመጠበቅ ደሞዝ ከልክሎ ከማባረር ሌላ ምን ይደረጋል? እስኪ ንገረኝ።
አለ የምታደርጊው ነገርማ አለ።
ዱርዬ ቀጥሬ አላስደበድባት ነገር ሴት ናት።
አይ ከሱ የተሻለ ነገር ነው እኔ ያቀድኩላት።
ምንድን ነው?
እግሬ ስር ተንበርክካ እንድትለምነኝ ነው የምፈልገው እኔ።
አሃ ይሄንን ከሆነ የምትፈልገውማ ዛሬውኑ ማስደረግ እችላለሁ።
በግድ ወይ ፈርታ እንዲሆን ግን አልፈልግም።
እና
ራሷ ፈልጋና ፈቅዳ እንድትማጸነኝ ነው የምፈልገው። ያለኝን ገንዘብ እንደማር በማንካ ሳቀምሳት እየተንፋቀቀች እግሬ ስር እንድትወድቅ ነው የምፈልገው።
አይ እሱ እንኳን የሚሆን አይመስለኝም።
እንዴት?
ልጅቷ እንደ ሌሎቹ ሴቶች በገንዘብ የምትታለል ልጅ አይደለችም።
አንቺ ብቻ ልጅቱን መልሻት፣ ሌላውን ነገር ለእኔ ተይው።
እሺ እንግዲህ ካልክ።
አለቃ፣ የተፈጠረ አዲስ ነገር አለ እንዴ?
እንዴ ምን ነው? ምን ይፈጠራል ብለሽ አሰብሽ?
አይ ምናልባት አዲስ ነገር ተፈጥሮ ከሆነ ብዬ ነው።
እስኪ ለማንኛውም ነይና እናውራ።
እሺ አሁን እመጣለሁ።
እሺ በቃ እኔም እጠብቅሻለሁ።
እሺ። እናት ሂሳብ አምጪልኝ።
ያው እንግዲህ እኔና አንቺ ለረጅም ጊዜ አብረን ሰርተናል።
ልክ ነው።
ከማንም በላይ ጸባይን ታውቂዋለሽ። እኔም ያንቺን ጸባይ ጠንቅቄ አውቃለሁ።
አዎ።
ድንገት አለመግባባት ተፈጠረና አንቺም ያልሆነ ነገር ተናገርሽ፣ እኔም ደግሞ ያልሆነ ነገር አደረግኩ።
ልክ ነሽ።
ከዚህ በኋላ ግን ቤትሽ ነው ገብተሽ መስራት ትችያለሽ።
እውነት በጣም አመሰግናለሁ ቦስ።
አዎ፣ ግን እንዴት መሰለሽ ድንገት ስሜታዊ ሆነሽ ነገሮች እንዳታበላሽ። ከዚህ በኋላ አንገትሽን ደፍተሽ ዝም ብለሽ ስሪ።
እሺ፣ ችግር የለውም። ሁሉንም ነገር አስተካክላለሁ።
አዎ፣ ደግሞ ምንድን ነው እስቲ አንቺ ይኸው ጠቋቆርሽ አይሽ ከኔ ቤት ስትወጪ እ? አሁን ተመልሰሽ ወደ ውበትሽ ማለት ነው። እሺ።
እሺ boss።
ድም ጀበናው ቀዝቃዛ መስሎ ነክቼው እንዴት እንዳቃጠለኝ።
እንዴ ቆይ አንቺ ምን አንቀዠቀዠሽ?
ተቃጣይ ሲለኝ ነው።
በእናትሽ ጽዬ የሆነ ነገር ላስቸግርሽ።
ደግሞ ምንድነው የምታስቸግሪኝ?
ይህን ጦሰኛ ሰውዬ ሄደሽ ታዘዥልኝ።
አንቺ ያምሻል እንዴ? እንደዚህ ተቃጥዬ እያየሽኝ አስተናግጅልኝ ትያለሽ እንዴ?
እኔ ምን አለበት ግን ከእሱ ጋር ያለብኝን ችግር እያወቅሽ።
እና እንደዚህ ተቃጥዬ ላስተናግድ?
እሺ በቃ ተይው። ምን ልታዘዝ?
ኦ አንቺ ጥጋበኛ ደግሞ እዚህ ምን ትሰሪያለሽ?
ምን ልታዘዝ ጌታዬ?
አዎ እንደዚህ ነው የሚባለው። ድሃ ድህነቱን አምኖ ሲቀበል እንዴት ደስ ይላል መሰለሽ።
ምን ልታዘዝ? የሚበላ ነው የሚጠጣ ነው ወይስ ትኩስ ነገር ነው የሚፈልጉት?
ትኩስ ነገር ምን አለ?
ሻይ፣ ቡና፣ ወተት የፈለጉትን።
አንድ ትኩስ ነገር ረስተሻል።
ምንድን ነው?
ያንቺን ገላ ነው የምፈልገው። ያንቺን ትኩስና ውብ ገላ።
ቆይ አንተ እህት፣ ሚስት፣ ሌላውን ተው፣ እናት የለህም?
አለኝ።
በእነሱ ይሁንብህ፣ እባክህን ተወኝ።
እሺ አንድ የመጨረሻ ጥያቄ ልጠይቅሽ። የፈለግሽውን ገንዘብ ልስጥሽና አንድ ቀን እኔ ጋር ደሪ።
አልፈልግም። ለመጨረሻ ጊዜ ልለምንህ። እኔ ሰርቼ ማደር የምፈልግ ምስኪን ድሃ ነኝ። ቆይ በከተማው ከኔ ውጭ ሴት የለም እንዴ? እባክህን ተወኝ፣ እባክህን።
በጣም ጥሩ። እሺ ሻይ አምጪልኝ።
እሺ።
አምጪ፣ እኔ እወስድለታለሁ። እንዴት ነህ?
ይችን ልጅ በእጄ ማስገባት አለብሽ።
እንዴ አንተ በእጅ ማስገባት ያቃተህ እኔ እንዴት አድርጌ ነው በእጅ ማስገባት?
እኔ እንጃ፣ ብቻ በሆነ መንገድ እጄ ውስጥ ልታስገቢያት ይገባል።
እንዴት አድርጌ?
አላውቅም። ብቻ የምትበላውን እስክታጣ ድረስ እንድትቸገር አድርጊያት። ከዛ በኋላ ያለውን አይደለም ለእኔ ተይው።
እንዴ እኮ እንዴት?
ጭንቅላትሽን ተጠቀሚያ።
እሺ እሺ፣ እሱን ለእኔ ተው። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ!
ምን ነው? ምን ተፈጠረ?
ማን ነው ቆጣሪውን ያበራው? ማን ነው?
እኔ ነኝ። ምን ነው ችግር አለው እንዴ?
ችግር አለ እንዴ? እንዴት እንዴት ነው የምታስቢው አንቺ ግን? እንዴ ደግሞ ቤት ውስጥ ያለውን በሙሉ ኤሌክትሮኒክስ ዕቃ አቃጥለሽ ስታበቂ ችግር አለ እንዴ ትይኛለሽ እንዴ?
ቤት ውስጥ ያሉት ማሽኖች?
አዎ፣ ቆጣሪው እኮ ተበላሽቶ ነበር የተመለሰው። አንቺ እንዴት እኔን ሳታስፈቅጂ ቆጣሪውን ትመልሻለሽ?
እኔማ ድንገት ሰው አጥፍቶ ተረስቶት ከሆነ ብዬ ነው።
ወይኔ ንብረቴ፣ ወይኔ ንብረቴ! እናንተ እኮ ምንም አልገባችሁም። ስንትና ስንት ወጥቼ ወርጄ ያፈራሁት ንብረቴ እኮ ነው የተቃጠለው። ከ1 ሚሊዮን ብር በላይ የሚሆን ንብረት እኮ ነው የወደመው። ጉድ ጉድ ጉድ! ኧረ ምንድን ነው የሚሻለኝ?
ቆይ ምን ተፈጥሮ ነው እንደዚህ የምትንጫጭ?
አለም ሳታውቅ ቆጣሪውን ለኩሳ እኮ ቤት ውስጥ ያሉትን ኤሌክትሮኒክስ እንዳለ አቃጠለችው።
ይቺ የማትረባ! አሁኑን ለፖሊስ ደውሉልኝ። አሁኑን ነው ማስቀፈድዳት።
ምን?
ለፖሊስ ደውዬ አሁኑን ያቃጠልሻትን ንብረቴ አንድ ባንድ ቆጥሬ እረከብሻለሁ።
በስነ ስርዓት ተነጋገሩና ፍቱት።
አዎ አንቺም እኮ ብትረጋጊ ይሻላል።
ቆይ እንዴ ተረጋጊና እናውራ።
ምንም ተረጋግቼ የማወራው ነገር የለኝም። በቃኝ አንቺ ነገር።
ቆይ በስነ ስርዓት ተነጋገሩና ፍቱት።
ምንም የምንነጋገረው ነገር የለም። ለፖሊስ ደውዬ አሁኑን አሳስራታለሁ።
ወይኔ ጉዴ! አሁንስ ምን አይነት እድል ነው ያለኝ? እንደው
ምናልባት እኮ ቀስ ብላችሁ ብትነጋገሩ መፍትሄ አይጠፋም።
አሁኑን ይህች ልጅ ከፊቴ ዞር አድርጉልኝ። ፖሊስ ጠርቼ ሳላስይዛት፣ አሁኑኑ ሳላስቀፈድዳት።
ቆይ ቆይ ቆይ፣ ውስጥ እንግባና እንነጋገር እስቲ። በጣም የሚገርም ነው።
በጣም በጣም።
ይሄን ያዘው እሺ፣ ይጠቅማል።
እንዴ ምንድን ነው ያቃጠልሽው ንብረቴ ልትከፍሊ ባልሆነ ብቻ።
አይዞሽ፣ አታስቢ። በአንድ ቀን አዳር እኮ አስተካክለሸዋል። ምንድን ነው ይሄ?
ወይኔ ዳይ፣ አሁን ይህን ሁሉ ብር ከየት አምጥቼ ነው የምከፍለው?
አይዞሽ፣ አታልቅሽ።
እንዴት ነው የማላለቅሰው? እድሜ ልኬ ሙሉ ብሰራ የማላገኘው ገንዘብ እኮ ነው። ከየት አባቴ አምጥቼ ነው ቆይ የምከፍለው?
እኔ እከፍልልሻለሁ፣ ውለታውን መክፈል ከቻልሽ።
የእውነት አንተ ብቻ የእነዚህን ሁሉ የማሽኖች ዕዳ ከፍለህ ከዚህ ጉድ አውጣኝና ከእስር ቤት ልዳን እንጂ የፈለግከውን ነገር ነው ማድረግልህ።
የፈለግኩትን ታውቂዋለሽ።
አንተ እንደዛ ብለህ ስትጠይቅ ተንኮል እንዳሰባችሁ ገባኝ።
ብናስብስ አንዴ እንደሆነ የፈለግነውን አድርገናል።
በጭራሽ ያሰባችሁት ነገር አንዱም አልተሳካም። የዛን ቀን ማታ ምን እንደተፈጠረ ታስታውሳለህ?
አላስታውስም።
የዛን ቀን ለት ማታ አውቄ ነው አቅልህን እስክትስት ድረስ ያጠጣውክ። ከዛም አልጋ ክፍል ወሰድኩኝና አስተኛውክና የምፈልገውን ፎቶና ቪዲዮ ቀረጽኩክ። የምፈልገው ነገር እጄ ገባ። ያው ምንም ቢሆን የሚያስጠላ ስራም ቢሆን ከአንተ ጋር ልብሴን አውላልቄ የተኛሁት ለፎቶና ለቪዲዮ ስል ነው።
እና ያ ሁሉ ነገር ውሸት ነበር ማለት ነው?
አዎ፣ የአንተ ቪዲዮና ፎቶ እጄ ውስጥ አለ። ከዚህ በኋላ አጠገቤ ከደረስክ ይሄን ጉድህን በአደባባይ ነው የምነዛው።
አንቺ ቆሻሻ ወራዳ፣ እገልሻለሁ።
ስማ፣ ድህነት እኮ በሽታ አይደለም። ሁሉም ሰው ደግሞ ባለበት አይቀርም። አንድ ነገር ልንገርህ፣ ከዚህ በኋላ ጫፌ መንካት አይደለም ብታስበኝ እንኳን ይሄ ጉድህን ለሚስት ነው አሳልፌ የምሰጥልህ።
አንቺ ቆሻሻ ወራዳ፣ እገልሻለሁ።
አንቺ ቀላል አሮጊት፣ አንቺ ደግሞ በቅርቡ ጉድሽን እሺ፣ ተራሽን ጠብቂ፣ እሰራልሻለሁ።
በምን ብትተማመን ነው እንደዚህ?
ውድ የአሞና ቤተሰቦች፣ ቻናላችንን subscribe፣ like፣ comment እያደረጋችሁ ቤተሰብ ስለሆናችሁ እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን፣ ከአሞና ቲዩብ ጋር መታችሁ መስራት ትችላላችሁ ባልናችሁ መሰረት በስልካችን እየደወላችሁ መታችሁ የሰራችሁም የተሳተፋችሁም አላችሁ። በተጨማሪ ደግሞ ከዱባይ፣ ከኩዌት እንዲሁም ከሳውዲ በቀጥታ በዋትሳፕ፣ በቴሌግራም እና እንዲሁም በቀጥታ ስልክ እየደወላችሁ የራሳችሁን ታሪክ እየነገራችሁን እንዲሰራላችሁ የምትፈልጉን ታሪኮቻችሁን ስለነገራችሁን ስላበረታታችሁንና ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። የነገራችሁንን ታሪኮች ደግሞ በቅርቡ በድራማ መልክ አድርገን ወደ እናንተ ይዘንላችሁ እንቀርባለን። በተጨማሪም ሌሎቻችሁም እንዲሁ ታሪኮቻችሁ ከኛ ጋር መጥተው ተጽፈው በድራማ መልክ በፊልም መልክ ተሰርተው እንዲታይላችሁ ለምትፈልጉ ካላችሁ በቀጥታ ከፈለጋችሁም በቴሌግራም፣ በዋትሳፕ ከታች ባለው ስልክ በመደወል ከኛ ጋር ቤተሰብ መሆን ይችላሉ። ሀሞና ቲዩብን like፣ comment፣ subscribe አርጋችሁ የሀሞና ቤተሰብ ስለሆናችሁ እጅግ አድርገን እናመሰግናለን። እንወዳችኋለን።